ሀገር አቀፍ ምርጫ የተመሰረተው የአዲስ አበባ ከተማ ምክር ቤት የአስተዳደሩን የ6 ወራት አፈጻጸም ሪፖርት አድምጦ የተለያዩ ጥያቄዎችን አንስቷል። አባላቱ እንደ ሕዝብ ተወካይነታቸው ካነሷቸው ጥያቄዎች መካከል የመልካም አስተዳደር፣ መሬት፣ የቤት ልማት፣ የአመራር ሹመት እንዲሁም የመንግስትና የሃይማኖት ተቋማት ግንኙነት ይጠቅሳሉ። የአዲስ አበባ ከተማ ምክር ቤት የመንግስት ዋና ተጠሪ መለስ አለሙ ምክር ቤቱ ገና ከጅምሩ ተስፋ ሰጪ እንቅስቃሴ ማሳየቱን ተናግሯል። ከተነሱ ጥያቄዎች መካከል የሹመት አሰጣጥ በቀጣይ በአዲስ መልክ እንዲተገበር እየተሰራ መሆኑንም በመጥቀስ
ከዚህ በኋላ ሹመትም እንደ ርስት መታየት የለበትም። ይሄ አስተሳሰብ መቀየር አለ። ሰው አንዴ በአመራርነት ማገልገል አለበት፣ ሌላ ጊዜ በሙያው ማገልገል አለበት። እንደዚሁም ደግሞ የትምህርት ዕድል አግኝቶ ራሱን ማሻሻል አለበት። የተለያዩ ስምሪቶች መውሰድ መቻል አለበት።
የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ ከምክር ቤቱ አባላት ከተነሱ ጥያቄዎች ሌላኛው የሕግ ማስከበር ዘርፍ ላይ ምላሽና ማብራሪያ ሰጥተዋል። ለዘላቂ ሰላምና ደህንነት የከተማውን ፖሊስ ተቋም ማጠናከር እንደሚገባም ጠቅሰዋል።
የአዲስ አበባ ፖሊስ በሎጂስቲክም፣ በስነ ምግባርም፣ በብቃትም፣ በቁጥርም ሪፎርም መደረግ ይገባዋል። ይህንን ከተቋሙ ጋር በሚገባ ተነጋግረናል።
አስተዳደሩ ከሃይማኖት ተቋማት ጋር በትብብር የመስራት እንቅስቃሴውን አጠናክሮ እንደሚቀጥልም ገልጸዋል። የመስቀል አደባባይም ጨምሮ የትኛውም አይነት አስተዳደራዊ ጥያቄዎች በመረጃና በማስረጃ ይፈታሉም ብሏል።
አደባባዩን በተመለከተ የሚነሱ ጥያቄዎችን በህጋዊና በሰላማዊ መንገድ መፍታት ነው። አሁን መወያየት፣ መረጃዎች ላይ ተመርኩዘን መነጋገር። መረጃ አለ፣ ማስረጃ አለ፣ ስለ አደባባይ ዓለም አቀፍ ልምድ አለ፣ የኢትዮጵያ ልምድ ራሱ አለ። ኢትዮጵያ ውስጥ መስቀል አደባባይ ከተገነባበት ከተጀመረበት ጀምሮ እስከ ዛሬ ድረስ ያሉትን ልምዶችን ሰነዶችንም ሁሉን ነገር ረጋ ባለ ሁኔታ ቁጭ ብለን ለሌላ ፖለቲካ ፍጆታ መጠቀም ሳያስፈልግ፣ የብሔር ጉዳይ ሳይሆን፣ የተወለድንበትና የተገኘንበት አካባቢ መመዘኛ ሳይሆን፣ የምንከተለው እምነት መመዘኛ ሳይሆን፣ ጉዳዩን ከአባቶች ጋር፣ ጉዳዩ ከሚመለከታቸው ጋር በህጋዊ መንገድ መንግስትን እንደ መንግስት በሚያከብርና ትብብርን ማዕከል ባደረገ መንገድ ግንኙነት ፈጥረን አብረን መፍታት እንችላለን። የአቋማችን ነው።
በቅርቡ በወይብላ ማርያም ቤተ ክርስቲያን በተገደሉ ግለሰቦች ሁኔታ የፌዴራል ፖሊስ ጥፋተኞችን ለይቶ ለሕግ ለማቅረብ እየሰራ መሆኑን ጠቅሰዋል። ከንቲባዋ ወይዘሮ አዳነች አቤቤ።